ሳራ ግን ያምሻል። ቆይ ምን ለማድረግ ነው እየሞከርሽ ያለሽው?
ማታ እንደዛ እናደገኝ። አሁን ደግሞ ምን እያወራክ ነው?
እንዴ? ቆይ ቆይ፣ ልታማልኝ እየሞከርሽ ነው እንዴ ያለሽው?
ታዲያ ምን ችግር አለው? ከሚስት ጋር እኮ ተፋታችኋል።
ልፋታ? ብፋታስ ከማንም ጋር መዳራት አለብኝ እንዴ?
ዛሬም እኔ ለአንተ ማንም ነኝ አይደለ?
ይህን ነገር የረሳሽው መስሎኝ ነበር።
አንተን እንጂ የተውኩህ እኮ እኔ አልረሳሁትም።
እሺ፣ ከዚህ በላይ እዚህ ቤት ላኖርሽ አልችልም። አሁን ቤቱን ለቀሽ ውጭልኝ።
እንደለመደብህ አውጥተህ ልጥለኝ ነው?
ሳራ፣ አሁን ቤቱን ለቀሽ ውጭልኝ እያልኩሽ ነው።
ልገምት፣ ከሰራተኛዋ ጋር ፍቅር ብጤ ይጀምራል ማለት ነው። ቆይ ግን ለምንድን ነች ሴትዮ እንደ እንቁላል እየተንከባከባት ያለከው? አልገባኝም።
ሶስና ለእኔ እህቴ ብቻ ናት። ከዚህ የበለጠ ምንም ነገር የለንም ብዬ ደጋግሜ ነግሬሻለሁ።
ቆይ ግን ያልገባኝ ነገር ከናርዶስ በላይ የማየ መሞት አንተ ምንድን ነው እንደዚህ ያንገበገበክ? ልታስረዳኝ ትችላለህ?
ሶሲን ስለማውቃት ነው። በጣም ስስ ልብ ነው ያላት።
ከሚስት በላይ ሰራተኛዋን በደንብ የምታውቃት ነው የምትመስለው። እባክህ።
ለማንኛውም አሁን ሻንጣሽን አዘጋጂ።
ለምንድን ነው የማዘጋጀው? ይሄ እኮ የእህቴን ቤት ጭምር ነው አይደለ?
ምን?
ፊርማችሁ ተቀደደ እንጂ የንብረት ክፍፍል እንዳላደረጋችሁ አውቃለሁ። ስለዚህ ከዚህ ቤት የማስወጣት መብት የለክም። ማስወጣት ካለባትም ራሷ መታ ታስወጣኝ። ስለዚህ እዚህ ቤት የመኖር መብት አለኝ። ቁርስ ሰርቻለሁ፣ መብላት ትፈልጋለህ?
እውነቴን ነው ጌዲ፣ ያቺ እብድ ሴትዮ እያለች እኔ እዛ ቤት ውስጥ መቀመጥ አልችልም። እሺ ተመልሳ እንደማትመጣ በምን እርግጠኛ ሆንክ? እሺ እንደዛ ከሆነ እሺ፣ ግን ተመልሳ የምትመጣ ከሆነ እኔ እዛች ቤት ድርሽ አልልም። እሺ ጌዲ፣ ቆይ መልሼ እደውልልሃለሁ። እሺ። አንቺ ግን በህይወት አለሽ?
ያው በስልክ የተደዋወልን አይደል?
ከለቅሶ በኋላ እኮ በዛው ልም ብለሽ ጠፋሽ።
አዎ፣ ለስራ ከሀገር ወጣ ብዬ ነበር።
እሱማ አልመሰለኝም እንጂ ዱባይ እንደነበርሽ ነግረሽኛል።
አንቺ ግን እንዴት ነሽ? የበረታሽ ነው?
አለሁ፣ ያው የመተንፈስ ያህል።
እኔ የምልሽ ባለፈው ዕለት ግን በስልክ ሳወራሽ እህቴ ከውጭ መታለች ምናምን ብለሽኛል በል።
ጫፍጫፉን ነግሬሻለሁ ለካ።
እረስቼዋለሁ እንጂ እስኪ በደንብ አሁን ያለውን ነገር ንገሪኝ።
ትሰሚኛለሽ ሳራ፣ እኔ ከአንቺ ጋር የማባክነው የጨዋታ ጊዜ የለኝም።
አሁንም እህቴን ታፈቅራታለህ እንዴ?
እኔ አንቺን ነው የማላፈቅርሽ።
አሁንም ለእሷ ፍቅር አለኝ እያልከኝ ነው?
ቆይ አንቺ ምን አገባሽ?
እንደዛ ስፍስፍ እስከምል ድረስ እየወደድኩ እንደምታውቅ እኮ ነው።
ትሰሚኛለሽ? እሷ አልነጠቀችሽም። እኔ ራሴ ነኝ የተውኩሽ።
ለእሷ ብለህ ነው አይደል የተውከኝ? አሁን ደግሞ እሷ የለችም። ስለዚህ በረከት፣ ድሮንም ነግሬህ ነበረ፣ የኔን ያክል ማንም ሊያፈቅርህ አይችልም።
ስለዚህ ምን? እኔ ደግሞ ያንቺን ያህል የምጠላው ሰው የለኝም።
ቆይ ግን ምን አድርጌ ነው እንደዚህ የምጠላኝ?
አሁን ሌላ ነገር አያስፈልግም። ቤቴ ለቀሽ ውጪልኝ።
ቆይ ግን ናርዶስ ልጁን ታፈቅረዋለች አይደለ? መቼም ሳታፈቅረው ከአንተ በተፋታች በማግስቱ መሰስ ብላ ቤት ድረስ አትገባም።
ቆይ አንቺ ምን አገባሽ?
ናርዶስ በጣም ክፉ ሴት ናት።
ይበቃሻል አልኩሽ፣ ይበቃሻል።
ለምንድን ነው የሚበቃኝ? ንገረኝ እስኪ። አንተ እንድታውልኝ እኮ እግሯ ስር ሳይቀር ወድቄ እኮ ነው የለመንኳት።
ምን ዋጋ አለው? እኔ ግን የመረጥኩት እህትሽን ነው።
እሷ ግን አልመረጠችም። መቼም ቢሆን አንተ ልታፈቅር አትችልም።
አልገባኝም። ቆይ ምንድን ነው ሀሳብሽ?
ሀሳቤማ ቀሪ ህይወቴን ካንተ ጋር መኖር ብቻ።
እሱን መቼም እንዳታስቢው እሺ።
አላሽም። ወደዚህ ቤት ስመጣ ይሄን ነገር አላሰብኩትም። እዚህ ከመጣሁ በኋላ ግን እንደዚህ ስትሰቃይ እያየሁህ ሰው እንደሚያስፈልግ ሰው ልረዳ ፈለግኩኝ።
ስላሰብሽልኝ አመሰግናለሁ፣ ግን ምንም ሰው አያስፈልገኝም።
ከሰራተኛ ውጭ ማለት ነው?
ሶሲን ታያት ብዬሻለሁ።
ቆይ እስኪ አሁን እንኳን በትክክል ንገረኝ፣ ከዚች ልጅ ጋር ምንድን ነው የጀመርከው? ማለቴ ይሄን ጉዳይ ናርዶስም ታውቃለች? ማለቴ እሷም እንዳንተ ተመሳሳይ አይነት ስሜት ካላት ብዬ ነው።
በቃ አንቺ መቼም አትለወጭም ማለት ነው? ሁሌ ተመሳሳይ። በጣም ታሳዝኛለሽ። እሺ።
የሚገርም ነው። ቆይ የዚህን ያክል አደገኛ ሰው ነበረች እያልሽኝ ነው?
አረ ከዛም በላይ ነች። እኔና በረከትን ለማለያየት ያልፈነቀለችው ድንጋይ የለም። አሁን እንደዚህ ነው ብዬ የማልነግርሽ ብዙ ነገር አድርጋኛለች።
እኔ የምልሽ የእናቷን መሞት እዛ ሆና ነው አይደል የሰማችሁ?
ለሚያውቋት ሰዎች ንገሩልኝ ብዬ ነበር። አሁን እንደተረዳሁት ከሆነ ግን እዛው ሳውዲ ረጅም ጊዜ እስር ቤት ነበረች።
የምርሽን ነው? ቆይ።
ቆይ ምን አድርጋ ነው የታሰረችው?
አላውቅም ሰብሊ። አሁን አንቺን የፈለግኩሽ ቋሚ የሆነ ማረፊያ እስካዘጋጅላት ድረስ አንቺ ጋር እንድትቀመጥ ብዬ ነበር።
ማለት አሁን የት ነው ያረፈችው?
በረከት ጋር ነች። እያስቸገረችው እንደሆነ ደግሞ ደውሎ ነግሮኛል።
እንዴ ምን እያለች ነው ደግሞ እሱን የምታስቸግረው?
ምን ብላ ይመስልሻል?
የምርሽን ነው? ብቻውንም አፈቅርሃለሁ ምናምን እያለችው ባልሆነ።
ለነገሩ ገና ከመምጣቷ እሱ ቤት ስታርፍ እንደዚህ እንደምታደርግ አውቄ ነበር።
ይቅርታ አድርጊልኝና ናርዲ፣ ታዲያው ለምንድን ነው ግን እሱና እሱ አብረው ቢሆን የሚደብርሽ?
ምን ለማለት ፈልገሽ ይህን ጥያቄ እንዳመጣሽው አውቃለሁ ሰብሊ። እኔ አሁን በረከትን አላፈቅረውም። በቃ የኔና እሱ ነገር አብቅቷል።
ስለዚህ ከጌዲ ጋር የሆነ የተጀመረ ነገር አለ ማለት ነው።
ከንፈሬ እንደ ሳሜ ነግሬሻለሁ።
ምን ከንፈሬ?
በረከት ነው። Hello በረከት።
በእናትሽ በረከት የሚባለውን ተይውና ስለ ጌዲዮን ንገሪኝ።
እሺ።
አንቺ አሁንም ከዛች እባብ ጋር መገናኘት አላቆምሽም አይደል?
እንዴ ቆይ አልገባኝም። አንተ ለምንድነው እንደዚህ ሰብለን ጥምድ ያረካት?
ምክንያቱም ከቆየ በኋላ ቢገባኝም የዚህ ሁሉ ችግር ፈጣሪ እሷ ስለሆነች።
አሁን ደግሞ ጥፋቶችን ሁላ በእሷ ልታሳብብ ነው? ቆይ አሁን ይሄ ያለፈ ታሪክን አሁን ማንሳት ለምን አስፈለገ?
ትሰሚኛለሽ? አሁንም ካራቅሻት ትጎዳሻለች።
ትጉዳኝ፣ አንተን አያገባህም። እሺ አሁን ሳራ እንዴት አሳምነናት እሷ ቤት ማረፍ እንዳለባት ነው መመካከር ያለብን። ሰብለ በዚህ ጉዳይ ተስማምታለች።
ዝም ብለሽ እኮ ነው የተቸገርሽው የእኔ እህት።
ስሜ ሳራ መሆኑንም ዘነጋሽ ማለት ነው።
ይቅር በይኝ ሳሪዬ። አረፍ።
ቆይ ግን በረንዳ እንድነው ለምን ፈለግሽ?
ሰራተኛዋ ግን አሁንም ክፍሏ እንደተኛች ናት አይደል?
አዎ፣ ማለት ትልቅ ሚስጥር የምነግርሽ አለ ስላልሽኝ ውስጥ ቆልፌባታለሁ።
በጣም ጥሩ። ስለዚህ እኔና አንቺ ማውራት እንችላለን ማለት ነው። ግን እባክሽ ሳሪዬ፣ አሁን የምነግርሽ ነገር በጣም ያስደነግጣል፣ በጣም ያናድዳል። ግን ተረጋግተሽ ነው የምታዳምጪ።
ናርዶስ አብደሻል እንዴ? ቆይ ለምንድን ነው ስለ ሶስና ለሰብለ የነገርሻት?
እኔማ ሶሲ ስለ እኔና ስለ አንተ ያው ስትነግራት ማዘር የሞተች ነው የመሰለኝ።
እሱንም ቢሆን መንገር አልነበረብሽም። ቆይ አንቺ እንዴት ነው ይቺ ሰብለ የምትባል ጊንጥ በዚህ ደረጃ ያመንሻት? እንዲህ ሰው በዚህ ደረጃ ክፉ ይሆናል?
ምን? ቆይ እንዴት?
ድምፅሽን ቀንሽ እንጂ ብትሰማስ?
እንዴ እያልሽኝ ያለሽ እኮ የእናትሽ ገዳይ ሰራተኛዋ ነች እኮ ነው የምትይው።
ናርዶስ እየደበቀችላት ነው እንጂ ራሷ ናርዶስም በረከትም የእናታችሁ ነፍስ በሰራተኛዋ እጅ እንዳለፈ ጠንቅቀው ያውቃሉ።
አልገባኝም። ቆይ እንዴት ልትገላት ቻለች?
አደራ ሳራ፣ ስለ እናትሽ አሟሟት እንደነገርኩሽ አይደለም እኔና አንቺ እንኳን ተገናኝተን ማውራታችንን ለአንድ ሰው ትንፍሽ እንዳትይ፣ ለአንድ ሰው። ይልቅ ለፖሊስ ደውለሽ ጥሪና የእናትሽን ገዳይ አስጠምቂያት።
እኔ አላምንም። ናርዶስ የእናቷ ገዳይ ሰራተኛዋ መሆኑን እያወቀች ዝም አለች።
እኔስ እየደነቀኝ ያለው እሱ አይደለ እንዴ? ሰራተኛዋማ ሁለቱን የሚያስነካቻቸው ነገር አለ እንጂ ያለ ምክንያትማ እንደዚህ ዝም ሊሏት አይችሉም።
የማትረባ እሷንማ ራሴ ነኝ አለቅ የምገላት።
ያምሻል እንዴ? ይሄንንማ በፍጹም እንዳታደርጊ ብለሁኝ እንጂ አንቺ ማንሽና ነው በሰው ዳፋ ወህኒ ራስሽን የምትወረውሪው? ይልቅ እንዳልኩሽ ለፖሊስ ደውይና ንገሪ፣ የእናትሽን ገዳይ አስቀፍድጂ። ያኔ እስር ቤት ስትገባ ስትበሰብሳት ዋጋዋን ታገኛታለች።
ናርዶስ ለጊዜው ጓደኛዋ ጋር እንድታርፍ ወስናለች።
አይደለ? የእናቴን ገዳይ ባሏ ቤት ውስጥ ሸሽጋ እኔን ግን ጓደኛዋ ቤት ልትልከኝ ነው።
ምን?
አዎ፣ ሁላችሁም በጣም የምታሳፍሩ ሰዎች ናችሁ።
ምን እያልሽ ነው? አሁን ሶስና የት ነው ያለችው? ሶሲ! ሶሲ!
አትልፋ። ሶስና ክፍሏ ውስጥ የለችም።
አንቺ ጨካኝ! ልጅቷ ምን አድርገሻት ነው?
ልጅቷ ወንጀለኛ መሆን ያለበት ቦታ ነው ያለችው።
ሳራ አታደርጊውም።
ገና ፖሊሶቹ ሲመጡ እራሷ ልጅቷ እማዬ እንደገደለቻት ተናዛለች።
ቆይ አንቺ የሁሉ ነገር እንዴት አወቅሽ እንዴ? ሰብለ እዚህ ቤት መታ ነበር?
ማናት ደግሞ ሰብለ? እኔ ራሴ ተጠራጥሬ ስለነበር ራሴ ነኝ ያናዘዝኳት። ሰማለህ? እስከ ዛሬ ድረስ የእናቴን ገዳይ ደብቃችሁ እያኖራችኋት ነበረ።
ሶስና ገዳይ አይደለችም። እሺ ገዳይ አይደለችም።
ቆይ ግን ሶስና ራሷ ለፖሊሶቹ ስትናገር በጆሮዬ ሰምቻታለሁ። ቆይ ግን ምን አስነክታቸው ነው ልጆቹ እንደዚህ የተከራከሩላት ያሉት? ምን እንደማደርገው አሁን?
Hello በረከት፣ ምን ሶስና ታስራለች እንዴ? ቆይ ቆይ ቆይ፣ እሺ የትኛው ፖሊስ ጣቢያ ናችሁ? መጣው በቃሽ፣ መጣው በቃ፣ እዛው ጠብቀኝ። እሺ።
ሰላም ዋላችሁ።
እንዴት ነው አናጋው?
ከዚህ ሁሉ ጊዜ በኋላ ተገናኝተህ ሰላም አትለኝም እንዴ? እንዴት እንደናፈቀ። ኦክሲጅን የለችም እንዴ በረከት? እንዴት እንደናፈቀችኝ ብታይ።
አዝናለሁ። ሶስና እዚህ ቤት የለችም።
ምን ማለት ነው የለችም ማለት?
ታስራለች።
እንደፈራሁት ሶስ፣ እንደፈራሁት። ታረጊውም ሶስ አታረጊውም።
ቆይ ምን ያልኩ መስሎ ነው? ታስራለች እኮ ነው እያልኩ ያለሁት።
ታስራለች ስትል በቀለበት መስሎኝ።
ምን አለ አሁንስ እንዳንተ የቀልዱ ዘመናችን ላይ ቆይተን ቢሆን፣ ቢያንስ ከዚህ የያዘን ጊዜ ያ መላቅጦ የጠፋው የደስታ ጊዜያችን ይሻል ነበር።
ንገረኝ በረከት፣ ሶሲ ምን ሆነችብኝ?
አዝናለሁ አናጋው። ሶሲ የሰው ነፍስ አጥፍታ አሁን እስር ቤት ነው ያለችው።
ምን እኮ ሶሲ ነች የሰው ነፍስ አጥፍታ የምትታሰረው እያልከኝ ነው? ቀልዱን ተውና ምን ተፈጠረ ንገረኝ። ምንድን ነው? ሶሲ፣ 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 ሶሲ መጥቼልሻለሁ። ምንድን ነው እያልክ ያለው አንተ ሰውዬ?
አንጋጋው አላመንክኝም እንዴ? ሶስና ታስራለች እያልኩ እኮ ነው።
አልገባኝም በረከት። ቆይ ምንድን ነው የተፈጠረው? እንዲህ ሶሲ እንዴት ነው የሰው ነፍስ ልታጠፋ የምትችለው ንገረኝ። መቼም የሆነ ስህተት መኖር አለበት አይደለም እንዴ በረከት? ተው እንጂ እንዴ። ቆይ የማንን ነፍስ ነው አጥፍታለች እያልከኝ ያለው?
የማማን።
ምን?
ሁሉም ነገር በስህተት ነበር የተፈጠረው አናጋው። ሶስናን ልንረዳት ይገባል። ሶስና ሆን ብላ የሰው ነፍስ አታጠፋም። ምስኪን ፍጡር ናት።
ቆይ ግን አንቺ ምን አይነት አረመኔ ሴት ነሽ? እንዴት የእናትሽን ገዳይ ቤት ውስጥ ደብቀሽ ታቆያታለሽ?
ቆይ አንቺ ምን የምታውቂው ነገር አለ? ለነገሩ ተይው። ሲጀመር አንቺ ስትመጪ ሁሉም ነገር እንደሚበላሽ አውቄው ነበር።
ተይ እንጂ ታውቂ ነበር እንዴ? ቆይ ግን ለምን እንደዚህ ያደረግሽ? እውነታውን መርማሪ ፊት ስትናገር አንቺ ራሱ ሰምተሻታል አይደለ? ለአንቺና ለበረከትም ወንጀለኛ መሆኗን ተናግራ ደብቃችሁላት ጭምር እንዳቆያችኋት ተናግራለች።
ሶሲ ጤነኛ አይደለችም። ለዛም እኮ ነው እርዳታ የሚያስፈልጋት።
ያቺ ነፍሰ ገዳይ እርዳታ ሳይሆን ቅጣቷን ነው ማግኘት አለባት።
እባክሽን ሳራ፣ ስለ ሶስና ምንም ነገር ሳታውቂ ድምዳሜ ላይ አትድረሽ።
ያ በረከትም ተነስቶ ስለ እሷ ሳታውቂ ይላል። ቆይ ግን እኔ ሳቃት ተራ ሰራተኛ አልነበረች እንዴ? ከመቼ ጀምሮ ነው እንደ መልአክ እያያችኋት ያላችሁት?
ይኸውልሽ ሶሲ ለእኔም ሆነ ለበረከት ከእህትም በላይ ነች።
ስለዚህ ከአንቺም በላይ ናት እያልሽ ነው አይደለ? አሁንስ ስለ እሷ ለማወቅ በጣም ጓጓሁኝ።
ይኸውልሽ ሶሲ እኔና በረከት እንዳንለያይ ትዳራችንም እንዳንፈታ ያልከፈለችው መስዋዕትነት የለም።
ደስ የሚለው ግን ተለያይታችኋል።
አየሽ አይደል? ለዚህ ነው ሶሲ ከአንቺም ትበልጣለች ያልኩት።
ቆይ ግን እኔ ወደ በረከት ቤት ባልመጣ የማየ ገዳይ በነፃነት እየተነፈሰች ልትኖር ነበር ማለት ነው?
ይኸውልሽ ሶሲ እማዬ ከሞተች በኋላ አንድ ቀን እንኳን በነፃነት ተንፍሳ አታውቅም። እንደውም ይሄ ለእሷ ነፃነት ነው፣ ለእኛ ግን ሞት ነው።
ይሄን ያክል?
ከዛም በላይ።
ሰው ባጣው ጊዜ ብቸኛ ወዳጄ የነበረችው ሶስና ብቻ ነች። ያኔ በከፋኝ ሰዓት ከሷ ውጪ ማንም አጠገቤ አልነበረም፣ አንቺን ብትሆኚ።
ስለዚህ ሶሲን ለማስፈታት አንቺም ሆንሽ በረከት ሁሉንም መስዋዕት ትከፍላላችሁ ማለት ነው።
ደግሞ ምን አስበሽ ነው?
በእርግጥ በአንድ ነገር ከተስማማን ክሴን ማንሳት እችላለሁ።
ሲጀመር የሆነ ነገር አስበሽ እንጂ የማዬ ሞት ከንክኖሽ ጉዳዩ እንዲቀጥል እንዳልፈለግሽ ግልጽ ነው።
ለምን እንደዚህ አልሽ? እሷ ባትወደኝም እኮ እማዬን በጣም ነበር የምወዳት።
በፈጠረሽ ሳራ ዝም በይ። ሲጀመር አንቺ ሰው ወደሽ አታውቂም።
በእርግጥ ለዚች ለልጅ ይህን ያክል የምትቆረቆሪ ከሆነ ክሴን ለማንሳት አንድ መስፈርት አለኝ።
እሺ፣ ምንድን ነው መስፈርትሽ?
በረከት በህጋዊ መንገድ እንዲያገባኝ ማድረግ።
የተረገምሽ! እውነቴን ነው። አሁንስ ለአንቺ የሚመጥን ቃላት አጣሁኝ።
ምን ነው የድሮ ባልሽን ላግባው ባልኩ ላይ ይሄን ሁሉ የምትሆኚው? ተፋታችኋል እኮ።
መቼም አታስቢው ሳራ።
አይገርምም? አውቄው ነበረ። በረከትን መቼም ልትታዩ እንደማትችይ ጠርጥሬ ነበረ።
አይምሰልሽ፣ በረከትን ትቼዋለሁ። ዳግም ላላነሳው ጥየዋለሁ።
እኔ ግን እንዳነሳው አትፈቅጅልኝም አይደለ?
ምናልባት በዚህ መልኩ ባይሆን ኖሮ ሁሉን ነገር እሺ ብዬ እቀበልሽ ነበር።
ግን ከዚህ ውጪ በረከትን የራሴ ለማድረግ ምንም አይነት መንገድ የለኝም።
ሶሲን በራሴ መንገድ አስወጣታለሁ። እሺ።
እኔ ደግሞ አይደለም በከተማው በሀገሩ ላይ አለ የተባለ ጠበቃ ቀጥሬ የእናቴን ገዳይ ለፍርድ አቀርባለሁ።
እንግዲያውስ ማን እንደሚያሸንፍ እናያለን።
አሸናፊው እኮ በጣም ግልጽ ነው። እውነት ናት የምታሸንፈው። እውነታው ደግሞ የእናትሽ ገዳይ ሰራተኛሽ መሆኗን ነው።
ገደል ግቢ እሺ። አሁንስ
ምንም አልተቀየርሽም አንቺ ራሱ።
አንጋገው፣ እስቲ ግልጽ አድርገህ ያየውን ነገር ንገረኝ። ማዘር የሞቱ ቀን ሰብለን እዚህ ግቢ አይቻታለሁ ነው ያልከኝ?
በጣም ነው የማስታውሰው በረከት። ስታየኝ ተደናግጣና ተደናብራ ነበር እያልኩ እኮ ነው። በደንብ ነው ትዝ የሚል። እቺ ወዴት እየሄድሽ ነው?
እስቲ ልቀቀኝ!
ምን ነው ሰላም አይደላችሁም?
ልቀቀኝ!
ሱሲ ምን ሆናብኝ? Hello እማዬ፣ እንዴት ነሽ? ሰላም ነው? መጥቻለሁ እማዬ። ሱሴን አሁን ነው አይቻት እመጣለሁ እማዬ። አዎ እማዬ፣ ልጅሽን በረሃውም ባህሩም አልበላውም። ምን ነው እማዬ? እማ ድምፅሽ ምን ነው? ሰላም አይደላችሁም እንዴ? አባዬ ምን ሆነ? እማ እማ። በዚያው ቅጽበት ነበር በረከት እማዬ ደውላ አባት ስላረፉ ና ወደ ቤት ያለችኝ። እንደዚህ አይነት መርዶ ሰምተህ ታውቃለህ?
እባክህ አንጋገው፣ በቃ መርዶውን ተውና ስለተፈጠረው ነገር አስረዳኝ። ይቅርታ፣ ስለ አባት ሞት በጣም አዝኛለሁ፣ ግን በቃ በዚህ ሰዓት በትክክል እያሰብኩ አይደለም።
ችግር የለውም በረከት። እኔማ አባቴ ሞቶ ለቅሶ ላይ ነበር የከረምኩት። ያው አባቴ ሞተው ስደት ሌላ አካባቢ ቢሆንም ለእኔ ግን ሀዘኑ እንደ አዲስ ነበር በረከት።
በድጋሚ ስለ አባት በጣም ነው የማዝነው። አሁን ጣቢያ ብንሄድ ትመሰክራለህ ማለት ነው?
እንዴ በረከት፣ ግጥም አድርጌ ነው የምመሰክረው። እንዴ ምን ሆነሃል? መቼም ያለ አንዳች ምክንያትማ እንደዛ ላበላብ አልሆነችም።
ለማንኛውም አሁን ወደ ጣቢያ መሄድ አለብን። ከዛ በፊት ግን ናርዶስ ጋር ደውዬ መንገር አለብኝ ይህን ነገር። Hello ናርዶስ፣ ስለ ማዘር አሟሟት አዲስ ነገር ተገኝቷል። አዎ ቶሎ መምጣት አለብሽ። በቃ ሁሉም ነገር እዛ ስትመጪ እነግርሻለሁ። እሺ፣ እዛው እንገናኝ። እሺ፣ በቃ አሁን መሄድ አለብን።
እንዴ ተረጋጊ፣ ተረጋጊ እንጂ ሰብሊ፣ ለምንድን ነው እየተረበሽ ያለሽው? አሁን እኮ ሁሉ ነገር ጥሩ ሆኖልሻል አይደል እንዴ? ምስኪን ናርዲ፣ በአንቺ ቤት እኔ ለስራ ዱባይ ነበርኩ።
ነፍስ አውጥቼ ስወጣ ያገልጃጃ ስላኝ ተደብቄ ነበር። ያነገው ግን እንዴት ዝም አለ? ለነገሩ አሁን የሶስና መታሰር ሲሰማ ነው አፉን የሚከፍተው። ለሱም ቢሆን okay መላለ መላለ። ከአንቺ የሚጠበቀው ተረጋግተሽ ማሰብ ብቻ፣ ትንሽ ጊዜ ራስሽን ሰወር ማድረግ። ተረጋጊ። ድገመኝ።
መርማሪው ሰብለን በጣም ሳይጠረጥራት አይቀርም።
ታዲያ ለምን በቁጥጥር ስር አያውላትም?
ናርዲ እውነቷን ነው። ሶሲ አንድ ቀን እንኳን እዛ እስር ቤት ማሳለፍ የለባትም።
ስራውን ለመርማሪው እንተውለት። ዋናው ነገር ስለ ማዘር አሟሟት አዲስ ነገር መገኘቱ ነው።
ቆይ ለምንድን ነው አንዴ እንኳን አይኗ እንዳይ ያልፈቀዱልኝ? በጣም እኮ ነው የናፈቀችኝ በረከት።
ሰብለ አደገኛ ልጅ ናት። የማማ ሞት ተጠርጣሪ መሆኗን ካወቀች ዱኳን ልታጠፋ ትችላለች።
የእስር ማዘዣ ይዘው ወደ ቤቷ መሄዷ ይቀራል ብላችሁ ነው? በእርግጥ ስለ ፖሊስ አሰራር አላውቅም፣ ግን የሆነ ነገር ማድረጋቸው አይቀርም።
የሆነ ነገር ማድረጋቸውም የማይቀር ነው። ያቺ ሰብለ ይሄን ያህል ጊዜ የት ነበረች? የለቅሶ ቀንስ መታ ነበር እንዴ?
ለሰልስቱ መታለች። ከዛም ብዙ ሳትቆይ ሄደች። ትንሽ ቆይታ ደግሞ ለስራ ዱባይ እንደሄደች text አደረገችልኝ።
እቺ የዱቤ ልጅ የሰራችውን ስራ ስለምታውቅ ነው ዱባይ ምናምን የምትለው። እንደዚያ ካልሆነ ታዲያ መደበቁ ምን አስፈለገ?
አይገርም? ይህ ሁሉ ነገር አሁን ነው ትዝ ያለኝ። ለመርማሪው ሁሉም ነገር መንገር ነበረብን።
ብቻ እሷ በቁጥጥር ስር ተዋል እንጂ ለማስረዳቱ አሁንም ቢሆን ጊዜ አለን።
ምንም በሉ ምን፣ በፍጹም ሶሲ እዛ እስር ቤት ማደር የለባትም።
አሁንም ስልኳን አታነሳም።
እኔ ግን የሆነ የጠረጠረችው ነገር ያለ ይመስለኛል።
እኔ እንጃ አላውቅም።
ታውቂያለሽ፣ ይህ ሁሉ ነገር በሰላም አልቆ የሶስናን ሳቅ ማየት ነው የናፈቀኝ።
እኔም ሳራን ዛሬ አግኝቻት ነበር። ክሴን የማነሳው በረከት በህጋዊ መንገድ ካገባኝ ብቻ ነው ብላለች።
ይህንንም አለችሽ?
ያውም ቃል በቃል ነው።
አንቺ ምን አልሻት?
ምን እንድላት ትጠብቅ ነበር? አይሆንም ነው።
በእርግጥ እህትሽ የማያዋጣትን መንገድ ነው እየመረጠች ያለችው።
ታውቃት የለ እሷ ሁሌም እንደዚህ ናት።
ከሰብለ ይልቅ ሶስና ወንጀለኛ ብትባልስ? ማለቴ ግምታችን ልክ ባይሆንስ?
ይህን ጥያቄ ለምን እንደጠየከኝ አውቃለሁ።
ሶሲን ለማዳን ምንም ነገር እንደማደርግ ታውቂያለሽ አይደል?
ስለዚህ ክሱን እንድታነሳ እህትሽንም ቢሆን አገባታለሁ እያልከኝ ነው?
አንቺ ቆይ ምን እያሰብሽ ነው?
አልገባኝም። ቆይ እኔ የማስበው ለምንድን ነው የምጠይቀኝ?
ኦ ex ኦቹ አብረው ተቀምጠዋል። በጣም ነው ደስ የምትሉት።
ቆይ አንቺ ለምንድን ነው እዚህ የመጣሽው?
እንዴ የምር ተባረሪያለሁ እንዴ ከዚህ ከቤት?
አዎ ተባረሻል። ከዚህ በኋላ ስለ አንቺ አይመለከተኝም። የፈለግሽበት ቦታ ሄደሽ መኖር ትችያለሽ።
እንዴ ሶስናን ነፃ ለማውጣት ያቀረብኩልሽን መስፈርት አልነገርሽም አይደለ?
ነግራኛለች፣ ግን እሱ መቼም የማይሆን ነገር ነው። አንቺን አግብቼ ከምኖር ሶስና እስር ቤት ትበሰብሳለች።
ስለዚህ ወስነሃል ማለት ነው?
አዎ ወስኛለሁ።
ጥሩ። ስለዚህ ሶስና የምትባለው ሰራተኛችሁ እዛው እስር ቤት በስብሳ ትቀርላችኋለች ማለት ነው።
እቺ ደግሞ የማነች በረሮ ስለ ሶሲ እንደዚህ የምታወራው?
አንተ ራሱ የማነት ጠረንገ ነው ስለኔ ሳታውቅ የምታወራው?
ምንድን ነው ያልሽው አንቺ?
ተው በቃ አናጋው፣ ተረጋጋ። አሁን ከቤቴ በጸባይ ትሄጃለሽ ወይስ አትሄጂም?
Guard ቤት ውስጥ ማስቀመጥ ነው።
የሶሲ ፍቅረኛ ነው።
ፍቅረኛም አላት። እውነትም ይህች ሴትዮ እዚህ ቤት ውስጥ በደንብ ተደራጅታለች ማለት ነው።
እባክህ በረከት አንዴ ፍቀድልኝና ማለት ነው በጥፊ ብያት ከመቼ መሻ እንድትል አድርጋት።
ወንድ ነህ አንተ። ጫፌን ንካኝና አሳይሃለሁ።
ቆይ አንቺ ለምን በሰላም አትሄጂም ከዚህ? እኛ ያለብን ችግር ይበቃናል።
ቆይ እቺ ግን ከየት ነው ያመጣት? ማነች?
የናርዶስ እህት ናት።
እህቴ አይደለችም። እሺ እኔ እንደዚች አይነት እህቴ የለችኝም።
እውነቷን እኮ ነው። መቼም እነዚህ ከአንድ ማህፀን አልወጡም አይደል?
በረከት አንተን አይደለ ቁጭ ብለህ እያሰደብከኝ ያለከው?
ከዚህ በሰላም ካልሄድሽ ገና ብዙ ነገር ይከተልሻል።
በጣም ጥሩ። በል ከሆነ ማን እንደሚብስ እናያለን። እሺ
ሰበሰብካችሁ አይደል? እኔ የምልህ ምን አገባ ትበለኝና ናርዲ ጌዲ ጋር ነው እንዴ የምትኖረው? በረከት ቅድም ደውሎ የኔ ፍቅር የት ነሽ ሲላት ሰማሁ እኮ።
እንዴ ስልኳን ጆሮዋ ላይ ለጥፋ አይደል የምታወራው? ቆይ እንዴት ሰማ?
ለነገሩ እኔ ምን አገባኝ? የዚህ ቤት ጉድ አያልቅ። ምን አለ ሱሴን በሰላም ባገኘኋት። ቆይ ለምንድነው መርማሪው እስካሁን የማይደውለው ግን? አንተ እድሜው ረጅም ነው መርማሪው። ስናነሳው ደወለ። Hello መርማሪ፣ ሰብለ ተያዘች? አረ ችግር የለም አሁኑን መጥቼ ነው የምመሰክረው። ችግር የለውም ኢንስፔክተር፣ አሁኑን እመጣለሁ። በረከት ሰብለ ተያዘች።
እንዴ ጨመከኝ እኮ አንጋጋው። እንዴ ሰው ቢጨምቁት እኮ ደህና ነገር አይወጣውም።
ሰብለ ተያዘች እያልኩ እኮ ነው። መታ አሁኑኑ ቃልን ስጥ እያለኝ ነው።
የእውነትህን ነው?
እና ታዲያ
አረ ገደልከኝ። በቃ እንደዛ ከሆነ ናርዶስ ሳትርቅ ልደውልላታ።
ደውልላት እንጂ ደውል ደውል።
አብራን ብትሄድ ይሻላል ከኛ ጋር።
እንዴ ደውል ደውል። ወይኔ በእናትህ ጭራቅ ተያዘች።
ኧረ አንሺው አንሺው። Hello ናርዲ፣ ሰብለ በቁጥጥር ስር ውላለች። አዎ እሺ፣ ቶሎ ነይ።